በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቅ መንፈሳዊ ጉዞ ወደ አይነ ከርም ምዕራብ ኢየሩሳሌም። ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ካህን፣ ባህታዊና መጥምቀ መለኮት የተሰኙ ማዕረጋትን አግኝቷል። ከሴቶች ከተወለዱት እንዳንተ የለም ተብሎለታል። ገና በጽንስ ሳለ ለአምላኩ ሰግዷል። መጥምቀ መለኮት ቅዱስ ዮሐንስ የተወለደበት ድንቅ ስፍራ የጉብኝታችን አንዱና ዋነኛው አካል ነው። እመቤታችን ቅድስት ድንግል ማርያም ከቅድስት ኤልሳቤጥ ጋር ሰላምታ የተለዋወጡበት ቅጸም የተሰኘው የሰላም አደባባይ በሉቃስ ወንጌል ተጽፏል። በዓይናችን እናየዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በተጠመቀበት በዮርዳኖስ ተጠምቀን እነዚህን መካነ ቅዱሳንን እንጎበኛለን። የመጥምቀ መለኮት ቅዱስ ዮሐንስ አባት ነቢዩ ዘካርያስ አንደበቱ ተዘጋ፣ አንደበቱ ተከፈተ። የት? እንዴት? በጉብኝታችን የምንመልሰው ጥያቄ። እንዳይቆጮ ቀድመው ይመዝገቡና የበረከቱ ተሳታፊ ይሁኑ። የሚያዩትን ከበቂ መጽሐፍ ቅዱስ ማብራሪያ ጋር ከአባቶቻችን ያገኛሉና ይመዝገቡ፣ ይጓዙ። ሐምሌ 2 ቀን 2014 ዓ.ም ከቅዳሴ በኋላ። ለመመዝገብ ስልክ ቁጥር 052 62 02 746 አቶ ተስፋውን እሸቱ፣ 054 95 23 980 አቶ ጤናው እንየው። እግዚአብሔር በመካከላችን ተገኝቶ ቅዱሳንን ቦታ ረግጠን ከቅዱሳን በረከት እንዲያሳትፈን ቅዱስ ፈቃዱ ይሁንልን። ሐምሌ 2 ቀጠሯችሁ በዚሁ ይሁን። ቅዱስ ዮሐንስ በተወለደበት ባደገበት ስፍራ ለመገናኘት እግዚአብሔር የዛ ሰው ይበለን። አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢየሩሳሌም ገዳማት ስብከተ ወንጌል ማስፋፊያ።
ትወልጃለሽ አላት ገብርኤል ማርያምን።
አበሰራት አበሰራት
ወንድ ልጅ ትወልጃለሽ አላት።
ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃውን ሸፈናት። ንጽሕት በድንግልና፣
ናትና ንጽሕት ናትና
በድንግልና ጥፋት የለባትምና ወንድ ልጅ ወልዳልናለችና።
ሚካኤል መልአክ በክንፉ ጋረዳት፣
የሰማይ መጋረጃውን ሸፈናት።
በድንግልና፣
ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅ ወልዳልናለች።